ሰላም ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮች፣ ይህ በጂኤምኤም ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የስኬት ሾው የቴሌቪዥን ፕሮግራማችን ነው። እኔ ሄቨን ተስፋዬ ፕሮግራሙን በመምራት አብሬያችሁ ቆይታ የማደርግ ይሆናል። ከመላው የዝግጅታችን ክፍል ጋር በጋራ በመሆን አብረናችሁ እስከ ፕሮግራሙ ፍጻሜ እንድትቆዩ የአክብሮት ግብዣችንን እየጠየቅናችሁ መልካም ጊዜ ይሁንላችሁ። መልካም ቆይታ። ተመልካቾቻችን እንግዲህ የእንግዳ ሰዓታችን ላይ ነው የምንገኘው። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን እየጠየቅን በድጋሚ ሳምንት ዕለት እንግዲህ ከዶክተር ስዩም አንቶኒዮስ ጋር ፓስተር በሌ ያደረገው ቆይታ ክፍል 1 ቀርቦላችሁ እንደነበር የሚታወስ ይሆናል። ክፍል 2 ደግሞ ዛሬ የሚቀጥል ይሆናል። ዶክተር ስዩም አንቶኒዮስ እንግዲህ የቀዶ ሕክምና ባለሙያና የ United for Life መንግስታዊ ያልሆነ ድርጅት ዳይሬክተርም ናቸው። ስለ ጋብቻ ያላቸውን በወሲብ ዙሪያ ያለውን እንግዲህ ነገር እያጫወቱን ቆይታ አድርገዋል። ዛሬም ክፍል 2 ይቀጥላል። መልካም ቆይታ እንዲሆንላችሁ እመኛለሁ። መልካም ጊዜ።
ምናልባት ዶክተር ከዚህ የብልት አለመመጣጠን አንጻር ስናወራ ከጋብቻ በፊት የሚደረጉ መሞካከሮች እነዚህ ሀሳቦች ወይም ደግሞ ወንዱንም ምናልባት የብልት የማነስ በጋብቻ ላይ በትዳሬ ላይ ወይም ደግሞ በወሲብ ላይ ችግር ይገጥማል የሚል ትልልቅ ፍርሃቶች፣ የስነ ልቦና ችግሮች ይፈጥራሉ። እኔም ድሮ ከማውቃቸው ሰዎችም እንደሱ አይነት ነገሮችን አሁንም የሚሰሙ ነገሮች አሉና ምናልባት እዚህ ላይ መጨመር የምታስበው ካለ።
ጠላት ዲያብሎስ በመስቀሉ ያገኘነውን በረከት ከኛ የሚነጥቅበት አንዱ ትልቁ እና አዋጪ የሆነ መሳሪያው ፍርሃት የሚባል፣ ፍርሃት ያው የእምነት ተጻራሪ ነው እንደምናውቀው፣ እና ለዚህ ነው የእግዚአብሔር ቃል ደግሞ ደግሞ አትፍሩ የሚለው፣ እና ፍርሃት ነው የሚለቀው። እና አሁን ብዙ ወጣቶች ወደ ትዳር ከመግባታቸው በፊት ትልቁ የሚጨነቁበት ነገር ምንድን ነው? ወደ ትዳር ከገባሁ በኋላ አረካት ይሆን ወይ ወንዱ፣ ብልቴ ለእሷ የሚመጥን ይሆን ወይ፣ እሷም ደግሞ እሱን አረካው ይሆን ወይ? በተለይ ደግሞ ወንዶች ጋር ነው ከፍተኛ ጭንቀቱ ያለው። ምክንያቱም ሴቶች ተነሱ አልተነሱ በስሜት መነሳት አለመነሳታቸው በግልጽ የሚታይበት እንደኛ እንደ ወንዶች የሆነ የተገለጠ ነገር ስለማይኖር ብዙ ጊዜ ወንዶች ጋር ነው ትልቁ ችግር ያለው። ምናልባት ብልት ያለመነሳት ችግር ቢገጥመኝ ይላል። አንዳንዱ አሁን በ counseling ጊዜ ከሚገጥሙኝ ነገሮች መካከል አንዱ ምናልባት ዘር ቶሎ ቢያመልጠኝ እንዲህ ብለው የሚጨነቁ አሉ። እና ፍርሃት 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 እና እንዲህ መፍራት ስንጀምር ደግሞ ጠላት ለፍርሃት የሚሆን ብዙ ነገር ተጨማሪ ያመጣል። እና አንዳንድ ወንዶች ደግሞ በቃ ራሴን train አርጌ ባልገባ እንደው በኋላ ብቸገርስ ብለው ደግሞ ይፈራሉ። እዚህ ላይ ቆም ብዬ መናገር የምፈልገው አንድ ነገር ምንድን ነው? እግዚአብሔርን ማመናችንን በተግባር የምንገልጥበት ትልቁና ግንባር ቀደም ከሆኑ ነገሮች መካከል አንዱ ይሄ ነው። ማለት ወደ ትዳር ስንገባ እግዚአብሔርን አምነን ነው የምንገባው። ችሎታችንን፣ የወሲብ ክህሎታችንን፣ past experience የምንለውን እሱን ኮተት ይዘን አይደለም የምንገባው። በእምነት ነው ወደ ትዳር የሚገባው። እግዚአብሔር በትዳር ውስጥ የተሳካ የወሲብ ሕይወት ይሰጠኛል ብለን አምነን፣ ደግመዋለሁ፣ እግዚአብሔርን ማመናችንን የምንገልጥበት ትልቁ እድል ነው። በቃ ምንም experience ሳይኖረን ግን እግዚአብሔር በትዳር ውስጥ የተሳካ የወሲብ ሕይወት ይሰጠኛል ብለን አምነን የምንራመድበት የእምነት እርምጃ ነው። እንዳውም የክርስትናችን አንዱ መገለጫ ነው። ለዚህ ነው እግዚአብሔር ይህንን ሳትሞክሩ ግቡ ያለው። ለምን? ቀድመው የሞከሩ ሰዎች የሚገቡበትን የህይወት ምስቅልቅል ያውቀዋል። ወሲብን የፈጠረ እርሱ ስለሆነ ማለት ነው። እና እንደው ብዙ ጊዜ ሳስተምር የምጠቀምበት አንድ ማስረጃ አለ። አሁን ከጋብቻ በፊት ሞክረው የሚገቡ ወንዶች ወደፊት ወደ ትዳር ህይወት ውስጥ ከገቡ በኋላ ከሚስታቸው ጋር መጣበቅ ይቸገራሉ። አሁን Scotch tape ብትወስድ፣ የውሃ ፕላስተር የምንለው ማለት ነው። የሆነ ቦታ ታጣብቀዋለህ፣ ታላቅቀዋለህ። እንደገና ወስደህ ሌላ ቦታ ታጣብቀዋለህ፣ ታላቅቀዋለህ። እያልክ እያልክ የሆነ point ላይ የመጣበቅ አቅሙ totally ይጠፋል እና ብትለጥፈውም አይጣበቅም። እንደዚህ ነው። እዚህም እዛም ሲጣበቅ የቆየ ወንድ መጥቶ ከሚስቱ ጋር መጣበቅ አይችልም። እና ብዙዎች በዚህ ምክንያት ነው መጣጣም። እና ያ መጣበቅ ደግሞ የግድ መኝታ ላይ ብቻ አይደለም፣ አብሮ physical የሆነ የአካላዊ ሴክስ የማድረግ ብቻም አይደለም፣ በስነ ልቦናም። ለዚህ ነው ጌታችን ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእሷ ጋር አመንዝሯል። የልብ ጉዳይም ነው እና በልብ በሚደረግም ምንዝርና የተነሳ የብዙዎች የመጣበቅ አቅም እየቀነሰ ይመጣል። ስለዚህ ነው በቅድስና ራሳችንን መጠበቅ ያለብን። አምነን ከገባን እግዚአብሔር የሚገርም አስተማሪ ነው። በትዳር ውስጥ አምነን ስንገባ የሚገርም አስተማሪ ነው። በቃ በወሲብ የተሳካ ሕይወት እንዲኖረን እግዚአብሔር ራሱ ይረዳናል። ስሙ የተባረከ ይሁን እና አለበለዚያ ግን ይሄ የዓለምን ወሬ ሰይጣን የሚያመጣቸውን so-called መረጃዎች ተብሎ ወደኛ የሚመጡትን ነገሮች ሰምተን ከገባን ፍርሃት ደግሞ እኛ ውስጥ ያለውን አቅም totally paralyze ነው የሚያደርገው እና የብዙ የወሲብ ስንፈት ምክንያት ደግመዋለሁ፣ የብዙዎች በተለይ የወንዶች የወሲብ ስንፈት ምክንያት ፍርሃትና ጭንቀት ነው። ፍርሃትና ጭንቀት ነው። ልክ እሱን ሲታከሙ ያው መንፈስም ስለሆነ የፍርሃት መንፈስ ስለሚለው መጽሐፍ እና እግዚአብሔር ራስን የመግዛት የድፍረት የፍቅር መንፈስ የራስን የመግዛት እና የድፍረትን መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ስለዚህ spirit ነው እና ያ መንፈስ ከህይወታችን ሲወጣ፣ የድፍረት መንፈስ ሲመጣ፣ የእምነት መንፈስ ሲገባብን በዛም ጉዳይ በወሲብም ጉዳይ የተሳካ የወሲብ ህይወት መኖር እንደምንችል በብዙዎች ህይወት ማየት ተችሏል። እና ስለዚህ አምነን እንግባ። በተለይ ወንዶች እንዲህ ያላለ ትርኪ ምርኪ የሆኑ ነገሮችን አንስተው አእምሯቸውን ባያስጨንቁ። እህቶች ጋር ሲመጣ ደግሞ የወደኝ ይሆን ወይ፣ ጥሩ ባል ይሆነኝ ይሆን ወይ የሚለው ጥያቄ እሱ ደግሞ ሌላ የጭንቀት ምክንያት ይሆንና ራሳቸውን ለመስጠት የሚቸገሩበት በወሲብ ፍላጎታቸው እንዳይነሳ ምክንያት የሚሆን አንዱ ያ ነው እና እንዲወደኝ በሚል ሳያገቡ ድንግልናቸውን አስቀድመው አሳልፈው ይሰጣሉ። ያ በራሱ ነገ በትዳር ውስጥ ሌላ ትልቅ ጠንቅ ያመጣል። ማለት ወንድ ከጋብቻ በፊት ከሴት ጋር ግንኙነት ሲያደርግ ፍቅረኛዬ ብሎ ወይም ደግሞ እጮኛዬ ብሎ ከሚያስባት ሴት ጋር ለእሷ ያለው ፍቅር ዜሮ ነው የሚገባው። እሷ ደግሞ ከእሱ ጋር ሴክስ ስታደርግና ድንግልናዋን አሳልፋ ስትሰጥ ለሱ ያላት እምነት ዜሮ ይገባል። እና ፍቅርና እምነት በሌለበት ሁኔታ ነው ተያይዘው የሚገቡት እና ትዳር ውስጥ ከገቡ በኋላ አብረው ለመኖር ይቸገራሉ። ማለት አብሮ ይኖራል፣ ግን የሚፈለገው አይነት intimacy ማለት ይሄ መጣበቅ መጽሐፉ እንደሚል ባል ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለው ዘፍጥረት 2:24 ላይ ያለው ቃል በጣም powerful ነው እና መጣበቅ የሚለው ነገር በጣም ወሳኝ ነው በትዳር ውስጥ እና ያ እንዲሆን መሰራት ያለባቸው ቅድመ ሁኔታዎች አሉ እና በጣም ትኩረት ልናደርግ የሚገባን ከጋብቻ በፊት የእግዚአብሔር ፈቃድ ነው ወይ የሚለው ላይ ነው። እዛ ላይ ነው መሟሟት ያለብን። ማለት አብሮኝ ይሄን የእድሜ ልክ ጉዞ የሚጓዘው ሰው እውነት ከጌታ የተሰጠኝ ነው ተብሎ መጠየቅ አለበት። እግዚአብሔር ፊት ጊዜ ወስደን መጨነቅ ያለብን እሱ ነው እንጂ እነዛ ያነሳናቸው ንጣጣም ይሆን ያረካኝ ይሆን ብልት size ምናምን እነሱ ትርኪ ምርኪ ነው ሰይጣን ያመጣብን ማለት ነው። እሷም እንደዛው ይሄ ሰው ነገ ከኔ ጋር ባል ሆኖ ማለት በቃ እንደ ጌታዬ ብዬ የምጠራው ባል ሆኖ በህይወቴ ሊያኖረኝ የሚችል ወንድ ነው ወይ ብላ ተክለሰውነቱን ሳይሆን ማየት ያለባት የጌታን ፈቃድ መጠየቅ እና የእግዚአብሔር ፈቃድ እንዳለ ያወቅንበት ትዳር ውስጥ ለሌላው ራሱ እግዚአብሔር ተጠያቂ ነው።
ኃላፊነት ይወስዳል።
ክብር ለስሙ።
አሜን። በጣም ደስ ይላል። እሺ ሌሎች ሀሳቦችን እናንሳ።
ለወሲብ እርካታ የሚወሰዱ መድኃኒቶች አሉ፣ የተለያዩ መድኃኒቶች አሉ። እንግዲህ እነዚህን የምናነሳቸው ሀሳቦች በእነዚህ ድረገጾች ላይ በጣም የተለያዩ ነገሮች ተመልካቾቻችን ይወሳሉ፣ ይነገራሉ። ለወሲብ እርካታ ይሄን ያህል፣ እንደዚህ አይነት መድኃኒት፣ እንደዚህ አይነት አመጋገብ፣ እንደዚህ አይነት ምናምን የሚባሉ አሉና ከመድኃኒት አንጻር እነዚህም በደንብ ግልጽ ካወራናቸው ህዝባችንን ማዳን ስለምንችል ነው። እንግዲህ ዶክተር እያስጨነኩ እንደሆነ አላውቅም። ጥሩ ነው፣ ያው ከሙያ አንጻር ስለሆነ በደንብ እንደምትደፍረው አስባለሁ። ስለዚህ ለወሲብ የሚወሰዱ መድኃኒቶች ላላረካ ትችላለሁ በሚል ፍርሃትና ስጋት ወይ ቀድሜ ልጨርስ እችላለሁ በሚለው አይነት ሀሳብ የሚወሰዱ መድኃኒቶች አሉ። እነዚህ ከጤና አንጻር ጉዳት አላቸው? ጠቀሜታስ አላቸው? ምን ትላለህ ዶክተር?
እኔ እንግዲህ እንደ ሐኪምም የእግዚአብሔርንም ቃል እንደሚማር እና እንደሚያገለግል ሰው፣ ማለት መንፈስ ቅዱስ እንደ አስተማረው ወይም እንደሚያስተምረው ሰው በዚህ ጉዳይ ያለኝ አመለካከት እኛ በመድኃኒት ኃይል የወሲብ ክህሎታችንን ወይም ደግሞ የወሲብ አቅማችንን እንድናንቀሳቅስ ሆነን የተሰራን ፍጡራን አይደለንም። ሀሳቤ ግልጽ ከሆነ ልክ መኪና በነዳጅ እንደሚሰራ ያለ ነዳጅ እንደማይሰራ እንደዚሁ እግዚአብሔር እኛን ሲፈጥረን የሆነ ነገራችንን አጉድሎ እኛ መድኃኒት እየወሰድን ያንን የምናዳብርለት ወይም ተጨማሪ አቅም ፈጥረን ለራሳችን የወሲብ እርካታን የምናመጣ ሆነን አይደለም የተሰራ ነው። ግሩምና ድንቅ አድርጎ ነው እግዚአብሔር የሰራን። ክብር ለስሙ ይሁን። እና ደጋግሜ እንዳልኩት sex is an art፣ ወሲብ ጥበብ ነው የምናዳብረው የምንማረው በአመታት ውስጥ። እንዳውም ቅድም 10 አልኩህ እንጂ አንድ ሌላ ጥናት ከ10 እስከ 20 ዓመት ነው የሚለው። በዛ ውስጥ ነው በቃ እያደገ። ይሄን ስል እስከዛ ምንም እርካታ የለም ማለት አይደለም። የእርካታው ልክ እየጨመረ እየጨመረ በአመታት ውስጥ ይሄዳል። ስለዚህ ሚስትም ባሏ ድንገት ቀድሞ ቢያመልጠው አይዞህ በርታ ነገ የተሻለ ይሆናል ብላ ስትለው ወንዱ አቅም ያገኛል። እይ ምናምን የምትል ከሆነ ገደለችው። ይህን ማወቅ አለባት እዛው ማለት ነው። ከዚያ ክኒኑን ፍለጋ ይሄዳል፣ ወንድነቱን prove ለማድረግ ማለት ነው። ይሄ ነው እየሆነ ያለው። መድኃኒቱ ሲሰራ ያው ስሙን ልጥራው ነው ወይስ ይቅር?
ኧረ ይጠራ ይጠራ።
አሁን ቫያግራ ወይም
እኛ ካልነገርናቸው፣ እኛ ካላወራነው ሌላው በደንብ አድርጎ ስለሚነግራቸው የተሳሳተ አመለካከት ውስጥ እንዲገቡ ያደርጋቸዋል። ስለዚህ ትክክለኛው እውነት ማውራት
እና አሁን ቫያግራ ነው እንግዲህ ያው ፋይዘር የተባለው company ቫያግራ የሚባል መድኃኒት 1998 አካባቢ ነው የፈበረከው። ወደ 20 ዓመት አልፎታል ነው። አዎ 25 ዓመት ሆነው አሁን እንግዲህ ሩብ ምዕተ ዓመት ማለት ነው። እና በዚህ ጊዜ ውስጥ ያኔ ሲሰራ በተለያየ የጤና ችግር ምክንያት የወሲብ አቅማቸው ለተዳከመ ወንዶች ተብሎ ነበር የተሰራው። ለምሳሌ በደም ግፊት፣ በስኳር ምክንያት በብልታቸው አካባቢ ያለው የደም ዝውውር እንደሚገባ ላይደለ ሰዎች ታስቦ ያው ስራው የዚህ መድኃኒት ይሄንን ነው፣ የደም ዝውውርን ማሳለጥ ነው። ያው የወንድ ብልት የሚነሳው በደም ውስጡ ገብቶ ስለሚታጨቅ ነው እና ያንን ለማሳለጥ ተብሎ የተሰራ መድኃኒት ነው። ግን አሁን እኔ በአይኔ ያየሁትን ነው የምነግርህ። ፋርማሲ ገብተው ቫያግራ ወይንም ኩፒድ ስጠኝ ብለው የሚሉ ወጣቶች ናቸው። በ10ዎቹ እድሜ ክልል በ20ዎቹ መጀመሪያ ያሉ እና በቃ girlfriend ኡን ይዞ ለመውጣት ሲፈልግ በቃ ወንድነቱን የሚያስመሰክረው በኩፒድ ነው። ይሄ በጣም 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 አጸያፊ ነገር ነው። ቃሉን ሆን ብዬ ነው የምጠቀመው እና በቃ ወንድነትህ ተሰለበ ማለት ነው እሱን የምትጠቀም ከሆነ። አዎ ማለት እግዚአብሔር የሰጠህን ተፈጥሯዊ አቅም በፍርሃት የተነሳ ገና ለገና እሷ ታመልጠኛለች ወይም ደግሞ ወንድ እና ወንድነቱን prove ለማድረግ። እና ቅርብ ጊዜ መድኃኒት ልገዛ አንድ ፋርማሲ ገብቼ ከጀርባዬ አንድ ድምፅ ሰማሁ እና ኩፒድ አለ አለው።
በአጋጣሚ ፋርማሲስቱም ማቀው ክርስቲያን ወንድም ነው፣ አየለኝም አለ። እና ደንግጬ ዞር ስል ወጣት ነው፣ probably 20 ዓመት 21 ዓመት፣ እና አላስቻለኝም። ምን ሊያደርግልህ ነው አልኩት። ይሄ እኮ መድኃኒት ለአንተ ተገቢ አይደለም፣ አያስፈልግህም፣ ለምን ለመጠቀም ፈለግክ አልኩት። አይ በቃ ለዛሬ ብቻ ነው የፈለግኩት፣ ለዛሬ ብቻ። በኋላ ስንወጣ አንዲት ቪትስ መኪና ውስጥ አንድ ለጋ ወጣት ታዳጊ ሴት ተቀምጣለች። እንግዲህ እሷን በቃ እና ሌላ አንድ አብሮኝ ያገለግል የነበረ ወጣት የነገረኝ፣ ፋርማሲስት ነው እሱና weekend ላይ የስምንተኛ ነው የዘጠነኛ ክፍል ተማሪ ነው አለ። የትምህርት ቤት ዩኒፎርሙን እንደለበሰ ፋርማሲ መጥቶ ስጠኝ አለኝ። እና ለምን ብዬ ስጠይቀው በቃ እሰራላታለሁ ያችን ሴት ብሎ አለ። እና ምን አይነት ችግር ላይ እንዳለን ለመናገር ፈልጌ ነው። እና በሐኪም ትዕዛዝ ካልሆነ በስተቀር right and left በቀኝም በግራም ዝም ብሎ የሚወሰድ መድኃኒት አይደለም። ለምን ቢባል side effect ኦች አሉት። በእርግጥ ያው ቀለል ያሉ ከበድ ያሉ side effect ኦች እንደ ማንኛውም መድኃኒት። አሁን በሱ ለማስፈራራት አልፈልግም። እውነቱን ተናግሬ ሰዎች ከእውነት የተነሳ አርነት እንዲወጡ ነው። እና ሰው ወደዛ መሄድ ለምን አስፈለገው? ውስጡ ያለውን አቅም አዳብሮ፣ እግዚአብሔር የሰጠውን አቅም ተጠቅሞ ይሄ በውስጡ የተቀመጠውን የወሲብ ፍላጎት ማነሳሳት፣ ማዳበር፣ ራስን train ማድረግ ሲቻል መድኃኒት ላይ dependent ወይንም ደግሞ ተደጋፊ ከሆንን የእድሜ ልክ ችግር ይሆናል ሳንፈልገው። እና every time ወደ ሴት ሲኬድ ያን ኪኒን በቃ እና አሁን ያቺ እንዳውም blue pill ነው የሚሏት፣ እና ያቺ ሰማያዊ ኪኒን በቃ ልክ እንደ ነፍስ አድን ወይንም ደግሞ እንደ በቃ የሆነ ችግር ማምለጫ ተደርጋ ነው በየቦታው በማስታወቂያ መልክ የምትቀርበው። እና እንዳውም ላለብን የወሲባዊ ርኩሰት ችግር፣ የሞራል ውድቀት ከፍተኛውን ሚና እየተጫወተ ያለ አንድ ኪኒን እሱ ነው። ሴቶች ጋር ስንመጣ ደግሞ የእርግዝና መከላከያ፣ አጣዳፊ የእርግዝና መከላከያ የሚባል አለ። የ72ቱ ሰዓት ኪኒን ምን እና weekend ላይ ብትሄድ አርብ፣ ቅዳሜ፣ እሁድ የፋርማሲዎች ትልቁ ቢዝነስ እነዚህ ሁለት መድኃኒቶች ናቸው እና ሁለቱም ለጤና የሚበጁ አይደሉም። እና በተለይ አማኝ የሆንንማ በፍጹም ያለ ሐኪም ትዕዛዝ እዛ ሰፈር መድረስ የለብንም። ችግሮች ካሉብን የጋብቻ አማካሪዎች ጋር ሄደን ችግሮቻችንን በግልጥነት ተነጋግረን መፍትሄ ሊያገኙ የሚችሉ፣ በምክር እኮ ነው፣ ቀላል ምክር በማግኘት መፍትሄ ሊያገኙ በሚችሉ ነገሮች የተነሳ ችግር ውስጥ መግባት የለብንም። ሲጀመር ወንድ ወንድነቱን ለሴት prove ማድረግ የለበትም ብዬ ነው ማምነው። ምክንያቱም አፈጣጠሩ ራሱ እና ይገልጠዋል። ሚስትም ደግሞ ወንድነቱን prove እንዲያደርግላት መጠበቅም የለባትም። ምክንያቱም መጀመሪያ እግዚአብሔር ፈቃድ ነው ብላ ከተቀበለችው ቀን ጀምራ በቃ በእሷ ላይ የተሾመ ወንድ ነው። ድካምም ቢኖረው ያንን ልታግዝ፣ ድካሙን ልትሸፍን ሆና ነው ወደ ህይወቱ የገባችውና በተለይ ደግሞ ለሚስቶች መናገር የምፈልገው ወይም ወደፊት ሚስት ሊሆኑ ላሉ ወጣት ሴቶች መናገር የምፈልገው በእውነት ባላችሁ በወሲብ ሊያረካችሁ የምትፈልጉ ከሆነ በዛ ጉዳይ ትልቁ ስራ እናንተ ጋር ነው ያለው፣ ማለት ማበረታታት፣ አይዞህ ማለት። እና of course የባልም ደግሞ ብዙ ስራ እንዳለ ሳልረሳው ማለት ነው። ማለትም የሴቶችን የወሲብ ፍላጎት እንደኛ ፈጥኖ ስለማይነሳ የእነሱን ስሜት ደግሞ በአግባቡ እንዲነሳ ቀድመው መሰራት የሚገባቸውን ቅድመ ስራዎች፣ እነሱን ነገሮች በማድረግ ደግሞ ሴቶቻችንን ማዘጋጀት የኛ ደግሞ እንዳውም ትልቁ ኃላፊነት እሱ ነው። እና እነዚህ ነገሮች ከተጣጣሙ መድኃኒት ጥያቄ አይሆንም።
ያው አስፈልጎኛል፣ ዛሬ ማድረግ አለብን ምናምን አይነት የማመናጨቅ ሀሳብ እሱ እንትን አያደርገው፣ ወደዛኛ ውስጥ አያስገባቸው ምናልባት ብስጭት ውስጥ።
አዎ፣ እና እሱን ልልህ ፈልጌ ነው እንኳን አነሳው። ማለት እንደ fast food መሆን የለበትም ሴክስ። እና በቃ ሮጦ መጥቶ ስሜቱን አርክቶ እና አሁን ክርስቲያኖችም ያለበት serious ችግር እንደ ባልና ሚስት sex ን fast food አድርገነዋል። በቃ መጥቶ ወንዱ በሩጫ ነገሩን አድርጎ ስሜቱን አርክቶ የሚሄድበት እና ሚስት ግን ስሜቷ ተነሳ አልተነሳ ጉዳዩ አይደለም እና የወሲብ ዕቃ ተደርገው ነው እህቶች የሚቆጠሩት። እና አሁን ትልቅ ሮሮ አለ ቤተ ክርስቲያን ውስጥ፣ ብዙ እህቶች እንደ ወሲብ ዕቃ መጠቀሚያ ሆነው፣ አንዳንዶች እንዳውም በቃ ሴክስን የማይፈልጉበት፣ ምክንያቱም ስሜታቸውን ለማነሳሳት ወንዱ ማድረግ ያለበትን ቅድመ ሁኔታዎች ሳያደርግ ሮጦ ስለሚመጣ። ምናልባት ጥሩ ምሳሌ የሚሆነው ብዙ ጊዜ የምጠቀምበት ሴቶች፣ እኛ ወንዶች እንደ ብረት ድስት ነን፣ ቶሎ እንግላለን፣ ቶሎ እንበርዳለን። እህቶች እንደ ሸክላ ድስት ናቸው፣ ቀስ ብለው ነው የሚግሉት፣ ሲበርዱም ቀስ ብለው ነው። አንዴ ስሜታቸው ከተነሳ ደግሞ sustain ሆኖ ይቆያል ከኛም በላይ። እና ይሄንን እግዚአብሔር ሆን ብሎ ያደረገው ይመስለኛል ለእኛ ለወንዶች ትዕግስትን ሊያስተምረን፣ ፍቅርን ሊያስተምረን፣ እንክብካቤን ሊያስተምረን እና ሴት እህቶቻችንን ማርካት የእኛ አደራ እንደሆነ አስበን እንደ አገልግሎት እንድንወጣው እግዚአብሔር የሚፈልግ ይመስለኛል። እና ያ ባለመሆኑ ግን አሁን ብዙ ሮሮ አለ። ብዙ ትዳሮች ውስጥ ሴክስ አይፈለግም። አሁን ክርስቲያን ትዳሮች ውስጥ ነው የምልህ እና ወጣቶች መሀል ነው የምልህ፣ እኔ አሁን ስለ ትልልቆቹ አይደለም። እና ይሄ ትልቅ ኪሳራ ነው፣ ለክርስቶስ አካልም ትልቅ ጉዳት ነው። ምክንያቱም ይሄ የወሲብ ህብረት በተሳካ ሁኔታ ቢኖር ያ ትዳር vibrant ይሆናል፣ ማለትም በጣም ያማረ ትዳር ይሆናል። ያው ቤተሰብ ደግሞ የቤተ ክርስቲያን መሰረት አይደል? እና በዛ ውስጥ የሚያድጉ ልጆችም በቃ በጣም የተሳካ ነገር ይኖራቸዋል እና በውስጣችንም ያለው potential እምቅ የሆነውም ነገር ወደ ብርሃን የሚወጣበት አንዱ መንገድ እንደሆነ አስባለሁ። ለእግዚአብሔር መንግስትም ትልቅ ምስክርነት ነው።
ያ የዚህ የ fast food አይነት ጉዳይ ምናልባት ቶሎ ሄዶ ወንዱ ቶሎ ተጠቅሞ ቶሎ እንደሱ አይነት ሲሆን ምናልባት ወደፊት የወሲብ ፍላጎታቸውን እየገደለ እየጠሉት እየጠሉት የሚመጡ ሴቶች እንዳሉ ይነገራል።
እሱን ነው እያልኩ ያለሁት።
አዎ፣ ፍጹም እየጠሉት።
ያ አሉ አሁን Practically ይህንንም መልእክት የሚሰሙ ሴቶች እምለውን በደንብ የሚረዱ አሉ። እና ያ ግን የእግዚአብሔር ፈቃድ አይደለም እና ሁለታችንም ነው እኩል መርካት ያለብን እንጂ የወሲብ እርካታ የአንድ ወገን አይደለም። እና የእርካታ ጫፍ በተለምዶ orgasm የሚባለው ለእኛ ለወንዶች ብዙ አስቸጋሪ አይደለም። ለእህቶች ግን በጥንቃቄ ካልተያዙ ወደዛ ጫፍ የመድረሳቸው ጉዳይ በጣም ጥበብና ትዕግስትን ይጠይቃል። ይሄንን experience የማያደርጉ በትዳር ህይወታቸው በአመታት ውስጥ orgasm የሚባለው የማያውቁ እህቶች አሉ ቤተ ክርስቲያን ውስጥ እና ምን እንደሆነ የማያውቁት የሆነ ትንሽ ስሜት ነገር፣ እሱንም ደግሞ ወንዶች ደጋግመው ያለ ዝግጅት ሲያደርጉ ያችም ያለችው ትጠፋለች። አሁን ሴክስ ሲባል negative ነገር ያላቸው የሚጠሉ፣ ሲመሽ በቃ ባልመሸ የሚሉ አሉ። ይህንን በግልጽ መነጋገር አለብን። ይሄ ሁሉ እንዴት ሊሆን ቻለ? ዝርዝሩ ብዙ ነው። እዛ ውስጥ ከገባን ግን አንዱን የምናነሳው ይመስለኛል።
ያው ከዝግጅታችንም አንጻር አንዱ አንዱን እንትን የማድረግ፣ የመጠበቅ፣ የመንከባከብ እንደዚህ እንደዚህ አይነት ነገሮችን ፈቃደኝነቱን እነዚህ ወደዛኛው መጥፎ አይነት ሀሳብ ውስጥ እንድንገባ እያደረገን ያለው። እሺ ዶክተር፣ ሌላ ሀሳብ ላንሳ። የወሲብ ፊልሞችን ማየት መመልከት በጋራም ወይም ደግሞ በተናጥልም ለባለትዳሮች ነው ማለት ነው እና ስኬታማ ያደርገዋል ወይ ትዳርን ወይም ደግሞ ወሲብን ስኬታማ ያደርገዋል? አሁን አሁን እየመጣ ያለው እንደ addiction፣ እንደ ሱሰኝነት አይነት ነገር እየፈጠረ እየመጣ ነው። በጣም እየተወራ ነው በኢትዮጵያ። እንደውም እንግዲህ ትክክለኛ መረጃ ይሁን አይሁን እርግጠኛ ባልሆንም በጣም ከፍተኛውን የወሲብ ፊልሞችን ከሚመለከቱ በዓለም ደረጃ ትቆጠራለች ኢትዮጵያ። ስለዚህ ዶክተር ምን ትላለህ በዚህ?
አዎ፣ እንግዲህ እውነት ነው ያልከው ነገር፣ ማለት እንግዲህ በመረጃ እጃችን ላይ ያለ ነገር ነው እና ሴክስ የሚባለውን እና ከሴክስ ጋር የተያያዙ ቃሎችን ጉግል በማድረግ አንደኛ ከዓለም አንደኛ ማለት የመጀመሪያዎቹ 10 ከሚባሉ ሀገራት ተርታ ኢትዮጵያ በ2016ም በ2019ም እንግዲህ ያገኘሁት መረጃ አለና ነች ይላል። እንግዲህ ጉግል ጋር ሄደን ደግሞ የበለጠ ማጣራት ሊኖርብን ቢችልም ከእውነት የራቀ ነው ለማለት እየተቸገርኩ መጥቻለሁ። ለምን ከጊዜ ወደ ጊዜ የፊልም ጉዳይ፣ የፖርኖግራፊ ጉዳይ ትውልዱን ምን ያህል እየጎዳ እንዳለ ሳይ ይሄ ነገር አይሆንም ብዬ ለማለት እቸገራለሁ። ወደ ገጠርም እንኳን ስትሄድ ኮምፒውተሮች ላይ፣ ስልኮች ላይ ፖርኖግራፊ ተጭኖ ይገኛል። እንግዲህ በጣም በጣም ገጠር የሚባሉ ቦታዎች ሳይቀርና እንደ epidemic ነው ወይ ብዬ እስከምል ድረስ። እና አሁን እኔ እንደዛ አድርገን ብንወስደው እንደ ወረርሽኝ የመጣብን ትልቅ ችግር እንደሆነ፣ በተለይ ደግሞ እንደነ ቃና የመሳሰሉ፣ አሁን አሁን ደግሞ ሶደሬ ምናምን እየተባሉ የመጡ፣ ኢቢሲም ራሱ አሁን ማነው ኢቢኤስ የፊልም ቻነል። እና እኔ አሁን ፖርኖግራፊ ስል የግድ ይሄ ፖርኖግራፊ ተብለው website ተሰጥቷቸው ያሉትን ብቻ አይደለም። አገርኛ ተብለው የሚሰሩ ፊልሞች ውስጥ ሁሉ እንኳን ወሲብ ቀስቃሽ ትዕይንቶች አሉ። ወደድንም ጠላንም በቃ ትውልዱ እያያቸው እንደሆነ የምናውቃቸው። እና የሰው አስተሳሰብ sexualized ሆኗል። ማለትም ወሲባዊ አስተሳሰብን ብቻ እያሰበ እንዲውል በዛ ቅኝት ነው እየተቃኘ ያለው። እግዚአብሔር ለፍቅር ነው አእምሯችንን የቃኘው። ይህ የምነግርህ scientific የሆነ ነገር ነው፣ ሳይንሳዊ ግኝት ነው። Neuroscientist ኦች ወይም የነርቭ ሳይንቲስቶች ተመራማሪዎቹ በግልጽ እንደደረሱበት፣ እንግዲህ አማኝ ያልሆኑትም ነው ምልህ። እና የሰው አእምሮ የተቃኘው ለፍቅር ነው፣ ጤናማ ለሆነ ፍቅር፣ ይሄ sacrificial በቃ ራስን መስጠት ያለበት ፍቅር፣ እግዚአብሔራዊ ለሆነው ፍቅር፣ አጋፔ ለሆነው ፍቅር ማለት ነው። ለዛ ነው የተቃኘው። Even እግዚአብሔር ውስጣችን አእምሯችን ውስጥ ያስቀመጣቸው ሆርሞንስ፣ እነዚህ ንጥረ ቅመሞች ወይም እድገ ንጥር የሚባላሉ፣ እነዛ ሁሉ መጠናቸው በዛ ልኬት ነው ተሰፍሮ የተቀመጠው። እና አሁን ፊልም ሲመጣ የሚያደርገው ምንድን ነው? ያንን ያዛባዋል እና አላግባብ እንዲረጩ ነው የሚያደርገው። እነ ዶፓሚን አሁን አንዱ በጣም ወሳኝ የሆነ ሆርሞን እሱ ነው። እና በቃ ጤናማ በሆነ መንገድ ሲረጭ በባልና በሚስት መካከል ያለውን intimacy ወይንም መፈላለግ በጣም በጣም እየጨመረው ይመጣል። እና እኔ ሚስቴ ሳቢ ላይ ያሉትን negative ኦች እንዳላይ ያደርገኛል። እሷም እኔ ላይ ያለውን negative ወይም ደካማ ጎን እንዳላይ እግዚአብሔር ነው ይሄን ያደረገው። ምክንያቱም ድካም ብቻ የምናይ ከሆነ መጣበቅ አንችልም። እና እግዚአብሔር ሆን ብሎ እዚህ ውስጥ ዶፓሚንን አስቀምጧል። ለምን? እሷ ላይ ያለውን negative እንድረሳው።
ተመልካቾቻችን፣ ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። እያሳለፍን የምንገኘው ከዶክተር ስዩም አንቶኒዮ ጋር ነው። በትዳር ላይ በሚነሱ ችግሮች ላይ እንዲሁም ደግሞ መፍትሄዎቻቸው ላይ በወሲብ ምክንያት ያሉትን እያወራና እየተጨዋወትን ነበረ። ቀጣይ ሳምንት ደግሞ ይሄንኑ ሀሳብ ይዘን እንደገና ደግሞ እንመጣለን። የቀሩ ብዙ ሀሳቦች ስላሉ ማለት ነው። በሚቀጥለው ሳምንት እንድትጠብቁን ላሳስባችሁ እወዳለሁ ከወዲሁ። እስከዛው ድረስ ሰላም ቆዩልን።
ተመልካቾቻችን፣ ከዶክተር ስዩም አንቶኒዮስ ጋር ፓስተር በሌ ያደረገው ቆይታ ክፍል 2 ይህንን ይመስል ነበረ። ጥሩ ቆይታ እንደነበር እናምናለን። ብዙ እውቀት እንዳገኛችሁበት፣ እንደተማራችሁበት እንዲሁም ደግሞ የህይወት ልምድም እንደተካፈላችሁ እናምናለን። ክፍል 3 ሳምንት የሚቀጥል ይሆናል። የዛሬው ፕሮግራማችን ይህንን ይመስል ነበር። ያላችሁን በፕሮግራማችን ላይ ማለት ነው አስተያየት በዩቲዩብ ቻናላችን ላይ like፣ share፣ comment ማድረግ የምትችሉ መሆኑን እንገልጻለን። ቴሌግራም እና ፌስቡክ አካውንቶቻችን እንዲሁም በስልክ ቁጥራችን ላይ 0943 85 80 80 እንዲሁም 0943 85 80 81 ላይ እየደወላችሁ አስተያየቶቻችሁን ልትነግሩን ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስል ነበር። መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ሳምንት፣ መልካም ጊዜ። ሰላም ሁኑ።